እንቀጥል።
ተስፍሽ፣ የዚህኛው ልጅ account ኡ፣ ይሄ account ኡ ኢትዮጵያ ብር ያስገቡበትም ደረሰኝ አለው። ልጁና ብዬዋለሁኝ። ቆይ።
ይምጣና እስከዛ ድረስ ከሶዬ ኪሎሬ ጋር ከዚህ በፊት በስልክም በቅርቡ ቅዳሜም እሁድም ስንደዋወል ነበረ። ምናልባት አሁን እዚህ ዝም ብሎ በማህበራዊ ሚዲያ ብቻ ላይ ከምንሯሯጥ ቆይ WhatsApp irratti deebisee si bilbilu. እና የሚሰረቁ ልጆች እንዴት ከዛ ከኤምባሲ ጋር በተለይ የሌቦችን ጉዳይ ለመፍታት እንዴት መስራት አለብን፣ ኤምባሲ ውስጥ ደግሞ ከፖሊስ ጋር እንዴት መቀናጀት አለበት የሚል እያነሳን ነበረ። እና ምናልባት ከሚዲያው ባሻገርም አንዳንድ ፈጣጢዎች አሉ የገጠሙን፣ ከፍተኛ ብር ወስደው ሚዲያ የማይፈሩ፣ በቃ የአንድ ሳምንት ጫጫታ ነው፣ ስለዚህ ከዛ በኋላ ሁሉም ዝም ይላል የሚል አይነት ነገር እያነሱ እንደዚህ አይነት ሀሳብ እያራመዱ ያሉ አሉና ከዛ ሲያልፍስ እንዴት ነው እዛም ሆነው በሕግ ሊጠየቁ የሚችሉ የሚል አንድ ሀሳብ ከእሷ ጋር እያወራን ነበረ። እሷም ከኤምባሲው ጋር ቅርበት አብራ የምትሰራም ስለሆነ ማለት ነው። እና ሰውዬስ የምትይው ነገር ካለ፣ የሌቦችንም ጉድ ምን ያህል ከብዶ እንዳለም በዛውም የሆነ ነገር ብትይን፣ እንዴት መብቴ መፈለግ ይቻላል የሚለውንም።
እሺ ሰላም፣ እንዴት ናችሁ? ሰላም ነው ወይ? ድምፄ ትንሽ ተዘግቷልና ይሰማላ?
ይሰማል። አዎ።
Okay፣ ለመጀመሪያ በጣም በጣም ደስ ብሎኛል። የእውነት at least እንደዚህ ተቀናጅቶ በእነዚህ ሰዎች ላይ መስራት በመቻላችሁ፣ እንደዚህ ደግሞ ፊት ለፊት የሚጋፈጡ እህቶች፣ ጀግና ጀግና እህቶች ስላሉኝ በጣም እጅግ ኩራት ነው የሚሰማኝ። በጣም በሚገርመው ሁኔታ በጣም እናንተ እንደተናገራችሁት በደንብ አድርገው ነው ስር ስር ሰደው ነው ያሉት። በቃ እጃቸው በጣም long ነው፣ በጣም ረጅም ነው። ማንንም አይፈሩም፣ እግዚአብሔርን አይፈሩም፣ ሰውን አይፈሩም። ምን ታመጣላችሁ እያሉ ነው የሚፎክሩት ማለት ነው። እና በእነዚህን ደግሞ ግዴታ ከመንግስት ጋር ሆነን፣ ከዚህ ሀገር ፖሊስ ጋር ሆነን፣ ሴቶች እህቶቻችን እዚህ ጋር የተነሱት እናንተ ከዛ ሆናችሁ እንዴት ተቀናጅተን መስራት እንችላለን የሚለውን ነገር አብረን በፊት ተስፍሽ እያወራን ነበረ። አንተም ከነዚህ ልጆች ጋር አብረን መስራት እንዳለብን ተነጋግረን ነበርና ዛሬ ደግሞ እግዚአብሔር ባለው ሰዓት ቀን ስለሆነ ሁሉም ነገር እንትን የሚለው በመገናኘታችን በጣም ደስ ብሎኛል። በጣም ብዙ ሰዎች ያውቁኛል። ሰውዬ ኪሎሌ፣ እኔ እሷንም በ social media አያታለሁ። Specially አሁን ይዘሽ ያለሽው ነገር በጣም ቀጥይበት። በቅንነት ጊዜሽን ሰጥተሽ እንደዚህ የእህቶችሽን እንባ በማበስ በመቻልሽ በጣም thank you ልልሽ እፈልጋለሁ። የሚገርማችሁ ነገር የ15 document፣ የተሟላ document ነው አጠገብ ያለው። የ12 ሰው ሳስመልስ 15ቱ ግን በሚገርማችሁ ሁኔታ ሌላው ወንድማቸውን እናመጣለን ብለው፣ ሌላው ደግሞ ወንዶቹን እያመጡ እዚህ እያሰቃዩ፣ ሌሎቹ ደግሞ ቪዛ እንሰራላችኋለን፣ ፓስፖርት እንሰራላችኋለን ብለው ልጆቹን ከ8,000 9,000 ድርሃም ተቀብለው፣ የአንዷ ደግሞ 40,000 ድርሃም ተቀብሏት boyfriend እና girlfriend ነበሩ። ከዛ ቪዛ ሰርቶላት ከዛም በኋላ ግን ብርሽን ቀስ ብዬ ነው የምከፍልሽ ብሎ ነው block ነው የሚያደርጓቸው። እና ምን ታመጣላችሁ እና ጩኸታችሁ ከ3 ቀን የበለጠ አይደለም ብለው እንዴት እንደሚያጭበረብሯቸው በጣም ነው የሚገርመኝ። እና specially ደግሞ እነዚህ ሰዎች ተደራጅተው ነው ያሉት። ሁለት ሶስት account አላቸው። Group ስላላቸው መነካት ስለማይፈልጉ በጣም ነው የሚተባበሩት። እኛ አንተጋገዝም የነሱን ያክልና ስንቶቹ stressful ሆነው ራሳቸውን የሚገሉ፣ መድኃኒት የሚጠጡ፣ በጣም ብዙዎቹ ያልደረስንላቸው ሰዎች አሉ። በጣም በሚገርም ሁኔታ ሌሎች ደግሞ እነዚህ ህገወጥ ደላሎች እያመጧቸው ቤት ውስጥ እያስቀመጡ ቪዛ አይሰራላቸውም፣ ስራ አይገቡም፣ ቤት ውስጥ በደንብ ምግብ አይሰጣቸውም፣ አይበሉም፣ አይጠጡም። Even ሳሙና ድረስ የማይሰጣቸው፣ መንገድ ላይ እንኳን ብቻቸውን እያወሩ የሚሄዱ በጣም ብዙ ነው ያለው። በኤምባሲ ደረጃ ደግሞ ወንድ ከመንገድ ላይ ወስዶ ደፍሯት ቤት ውስጥ መንታ ካስወለዳት በኋላ የጣላት ጥሏት እንደገና እኛ ልጁን አሳድገን የ6 ወር ልጅ አድርሰን ነው ወደ ኢትዮጵያ የላክነው ማለት ነው ከዱባይ ቆንስላ ጋር። ለዚህ በጣም ብዙ ነገር ነው ያለ ያልወጣ፣ እዚህ ላይ መናገር የማልችላቸው ነገሮች እንናገር ከተባለ ደግሞ ቆንጆ ቆንጆ ልጆች ገና I mean እድሜያቸው ከ21 እስከ 25 የሆኑት ቪዛ ይሰሩላቸዋል። ልጆቹ ቆንጆ ከሆኑ ምንድን ነው የሚሉት? በቃ ከአንቺ ጋር ካልተኛው በስተቀር ወረቀትሽን አልጨርስልሽም። Dhugaadhaa bar especially በአፋን ኦሮሞ ብናገር በጣም ነው ደስ የሚለኝ። ለምን ብዙዎቹ አንዷ በቀደም በጣም ነው ያስለቀሰችኝ። ማንበብም አልችልም፣ መጻፍም አልችልም። አቢባ ጋም ብገባ እኔ አማርኛም ኦሮምኛም መጻፍ አልችልም። ለዚህ ነው አንቺ ጋር የመጣሁት ብላ ነው ያለችኝ። ይቺ ልጅ ስንት ገንዘብ ወደ በኢትዮጵያ 161,000 ድርሃም ብር ነው የተበላችው። ምንም ያደረገላት ነገር የለም። ከዛስ ሆስፒታል ልጅቷ ተኝታ እገልሻለሁ ብሎ ነው የሚዝትባት ይሄ ወንድማችን ማለት ነው። Voice message ኡ እነዚህ እንግዲህ በትክክል ፋይላቸው ሙሉ ለሙሉ እጄ ላይ ያለው እንጂ ዝም ብሎ ለሚዲያ ለማድመቅ በውሸት የተነገረ አይደለም። Maybe እቺ ልጅ ከሰማች yoo dhageesse asirra dhuftee galuu dandeessa. Birrii 1,061 kan 161,000 kan nyaatamte jechaadha. Mucaa namichi hospitaalatti si doorsisu san.
ተስፍሽ፣ በዚሁ አጋጣሚ እሷ ላይ የምጨምርልህ አንዲት ብዙዎቻቸው እንደውም አይቷታል። ይሄ እጇ እንዳለ ደም ነው የሚተፋው ተስፍሽ፣ የበረኪና ማለት ነው። 2000 ድርሃም ወስዶባት በቀደም ነው ከኔ ጋር ሱቅ መታ። ኦሮምኛ ብቻ ነው የምችለው ተስፍሽ። ልጅቷ ከመዳም ቤት አስወጥቷት እሱ ኢጃዛ ቤት አስቀምጧት የእሱን ኢጃዛ ቤት ሲያጸዳት ቆይቶ ከዛ በኋላ ልጅቷን 12,000 ድርሃም ተቀብሏት። የነቀምት ልጅ ናት፣ ኦሮምኛ ነው የምትችለው። እና ይዛት የመጣችው የአንዲት የወሎ ልጅ ናት። እና መሲ ልጅቷ የምታወራው ኦሮምኛ ነው፣ ያገኘኋት እዛ ጋር ነው ብላት ይዛት መጣች። እቺ ወሎ ልጅ ያልኩት እንጀራ ልትገዛ ስትወጣ ሱቅ ነው ያገኘቻት። ልጅቷን ስጠይቃት እኔ ኦሮምኛ ስለምችል ነገረችኝ። የሚገርምህ ነገር ደላላ፣ ይሄ ደላላ የተባለውን እዚህ ቲክቶክ ላይ ሰው ረጂ ነኝ የሚል ሰው ነው። ደወልኩለት። አሁኑኑ የምታመጣ ከሆነ አምጣ፣ ማታመጣ ከሆነ ደግሞ ፖሊስ ጋር ሄዳለሁ ስለው 3 ቀን ስጭኝ አለኝ። 3 ቀን ሰጠሁትኝ። በ3 ቀን አምጥቶ ነበሩ የነበሩ ልጆች 12,000 ድርሃሟን አምጥቶ ሰጠኝ። ከ12,000 ድርሃሙ በላይ ግን እሱ ቤት ያስለፋት፣ የኢጃዛ ቤቱን ያሳጠባት፣ የእሱን ልብስ ያሳጠባት፣ የእሱን ቆሻሻ ያጸዳችበት የሰደባት ስድብ አይምሯን አሳምሟታል። ገባት። በዚህ ደረጃ የረከሱ ሰዎች አሉ። እነዚህ ሰዎች ግንኙነታቸው ማለት ሰንሰለት አላቸው። ተስፍሽ፣ ግፈኞች ሰንሰለት አላቸው። ገባት። 12,000 ድርሃሟን ግን ሰጣት ለልጅቷ። ልጅቷን እዚህ ኦሮሚያ የሚችሉ ልጆች አሉ፣ እዚህ ቀላቀልናት ማለት ነው። ገባ። ግፈኞች ናቸው፣ አያማቸውም። በተለይ ከገጠር አካባቢ የሚያመጧቸው ከደቡብ አካባቢ፣ ከትግራይ፣ ከወሎ፣ ከኦሮሚያ ወደ ገጠራማ አካባቢ የሚያመጧቸውን ልጆች እዚህ ሀገር አሽገው አሽገው ነው ያስቀመጧቸው። አንዲት የወሎ እናት የአክስተማቾች ልጆች አምጥታ የሰፈራቸው ልጅ ደላላ ናት። እዚህ ኢጃዛ ቤት ዘግታባቸው ሞዴስ አጥተው ተስፍሽ፣ እግዚአብሔርን ነው የምልህ፣ ሞዴስ የሚያስገባላቸው ልጆች የሚያስገባላቸው የት እንደሚገዛ አያውቁም። ገና የ18 ዓመት ልጆች ናቸው። ከወሎም ኢጃዛ ቤት ዘግታባቸው እናትየዋ ናቸው ከወሎ ድረስ ደውለው እባክሽን ልጅ ያሉት። እሳቸው የሚያገኙኝ እኛ ሰፈር የሆነ ጧፍ የሚሸጥ ውራይል ጋር እሱ እኔን ስለሚያቀኝ social media ስለሚጠቀም እኚህ ሴትዮ ብሶታቸውን ለእኛ መጥተው ተናገሩ። ልጆቹን ከዛ አስወጥተናቸው አንዷን ልጅ ሂዊናት ስራ ያስገባቻት፣ አንዷን እኔ ነኝ ስራ ያስገባናቸው። ፓስፖርታቸው ተወስዶባቸው ማለት ነው። እዚህ ድረስ ነው ግፍ የሚሰራባቸው። ምንም ያላደረጉ ልጆች በእነሱ ነው የሚበለጸገው፣ በእነሱ ነው ቤት የሚሰሩት፣ በእነሱ ነው መኪና የሚነዱት፣ በእነሱ ነው ልጅ ወልዶ የሚኖሩት፣ በሰው ላብ ማለት ነው።
Especially እነዚህ አንቺ ያልሻቸው ደቡብ የኦሮሚያ ተወላጆች ቋንቋ ስለማይችሉ እንደገና ደግሞ እነሱ አሁን ቀጥታ ፓስፖርት ብቻ ለመውሰድ ነው አዲስ አበባ መጥተው ቀጥታ ወደዚህ ሀገር ነው የመጡት እና right ኣቸው የቱ ጋር እንደሆነ አያውቁትም። እንደገና ደግሞ አማርኛ ተናጋሪዎች ስላልሆኑ እንዲህ የሚሰሙት ነገርም የለም፣ የሚያውቁት ነገርም የለም። እነሱ ህግ የሚመስላቸው በቃ አንቺ ከዚህ ከወጣሽ እንዲህ ነው የምናደርግሽ ስለምትባል ትፈራና በተባለው ነገር ብቻ ነው የምትቀመጠው። አሁን እኔ ጋር ቤት ከፍቼ ስቀመጥ በጣም ብዙ ለቅሶ ነው የሚመጣው። እኔ በእውነት ነው የምላችሁ ከአሚን አንዳንድ ጊዜ መቋቋም ሁሉ ነው የሚያቅተኝ። ለምን ያልተበላ ሰው የለም። በቃ ያልደረስናቸው ሰዎች especially ኦሮሞኛ ተናጋሪ እኔ ግቡ ስላቸው 20 ሰው አንድ ላይ ይገባል። በትክክለኛ ማስ ምን ታመጫለሽ ይላል። ምንድነው የምታመጪው? Maal fidda maal fidda ሲምበል ሌባው ነው እንደዛ የሚለው።
ሌባው ነው እንደዚህ የሚለው።
ገባሽ? እችኛው ሆስፒታል ተኝታ ይዝትባታል። ታውቃለህ? Voice message እኔ አመመኝ፣ በቃ አመመኝ። ለዛ እኛ team ሰርተን ትክክለኛ መስረጃ ያላቸውን ሰዎች አንደኛ ገንዘባቸውን እንዲከፈል፣ ሁለተኛ ደግሞ even ከዚህ ሀገር እንኳን መውጣት እንዲችሉ ማስደረግ ነው ያለብን ማለት ነው። እነሱ ከዚህ በፊትም ጨዋችሁ ነው ዝም ያላችሁት።
ምን አቅም አላችሁ? Humna maalii qabdu isin? Humna hin qabdanii jedhuun beektaa?
Ijoollee
Ijoollee waraqaa isaanii hin jijjiirran. Ijoolleen Oromoo harka 85 oltu waraqata isaanii sirreessan. ወረቀታቸውን ያላስተካከሉ የኦሮሞና የደቡብ ተወላጆች ከ85% በላይ ነው ያላስተካከሉት ማለት ነው። ለምን ፓስፖርት ሰጥተዋል፣ ገንዘባቸውን ወስደዋል። ከዚህ በፊት እኔ ምግብ ቤት ሰባት ልጆች፣ ወንዶች ልጆች ናቸው የመጡት እኔ ጋር። ህገ ወጥ ደላላ አምጥቶ በፓኪስታን ያስወሰዳቸው። ከዛ ያ ፓኪስታን ምንድን ነው ያደረገው? ሩዝ ቤት ወስዶ መንዲ ቤት ጋብዟቸው ጠፋ። ኦሮምኛ ተናጋሪ ስለሆኑ ሰው
እኔ የምለው
እነሱ ምንድን ነው ያደረግኩት? እኔ ቀጥታ ወደ ኤምባሲ ነው የወሰድኳቸው። እነዚህ ልጆች ስንት ብር ነው የከፈሉት? 270,000፣ 260,000 የከፈሉት ያለምንም ወረቀት ያለምንም ነገር። እንደገና ደግሞ ይዘው የመጡት ገንዘብ አለ። I mean እዚህ ኤርፖርት ላይ ይዘው የሚመጡት ገንዘብ ደግሞ ተቀብሏቸዋል። አንዳንድ ሺህ ዶላር ተቀብሏቸዋል። ከአንዱ $700፣ ከሁለቱ አንዳንድ ሺህ ዶላር እየተቀበሏቸው ነው የሚወስዱባቸው ማለት ነው። ይዘው የሚመጡትን በ visit visa። Visit visa መምጣት ወንጀል ነው፣ ለጉብኝት እንጂ ለስራ አይደለም። ለ visit visa ደግሞ ስትመጣ ገንዘብ ማሳየት አለብህ። ያንን ገንዘብ ማን ነው የሚቀበላቸው? እነሱ የት ኤርፖርት ላይ እንደ ቢሮ እንዳለው ሰው በየማስታወቂያ announce ያደርጋሉ። እያንዳንዱ ነገር ነው announce የሚያደርጉት። ሰው እናመጣለን ያምጡ። ከዛ ሳምጥቶ ምንድን ነው ያደረጉት? የት ነው ያስገቧቸው? እነዚህ ልጆች ምን ላይ ነው ያሉት? ገባ? ዜጋችን በየስርቻው እየሞተ ማንም ሰው በቃ ኢትዮጵያዊ ናችሁ፣ ማንም የሚሰማቸው የለም። ማንም ሰው ነው የማይሰማቸው። ዛሬ ግን እኛ ተቀናጅተን
ይኸውልህ አሁን ይሄኛው በ visit visa ሰው አስመጥቶ ደረቱን ነፍቶ እኔ ሳልሆን የዱባይ መንግስት ነው አለ። የዱባይ መንግስት ተገቢውን ህጉን ያስከበር፣ ህጉን ያስከበር ነገር ደግሞ እሱ ያመጣበትን የተናገረበትን record ስላደረኩትኝ ለዱባይ ፖሊስ መስጠት ነው። አይሰራትም። እሱም እዚያ ቆራጥ እርምጃ ስለማይወሰድባቸው የሆነ ቲክቶክ ላይ ሌባ ሌባ ይባላሉ። ከዛ account ቀይረው ጻድቅ ሆኖ ነጭ ለባሽ ሆነው ይመጣሉ። ገባ? No፣ መሬት ላይ ተወርዶ ሲሰራባቸው ከስራቸው ነው የሚጠፉት። እነዚህ እግራቸው ረጀም ቢሆኑ ምንም
አንዴ አንዴ ይቅርታ መሲ፣ እዚህ ያላችሁትም ከስር የምጽፉ comment ላይ ያላችሁት ወንድሞች፣ ሰውዬ ኪሎሬ ማለት የኪሎሬ ሆቴል ባለቤት፣ ኪሎሬ ማለት የኪሎሬ ሆቴል ባለቤት ዱባይ ላይ እየሰራች ያለች፣ በዛም ላይ ተሰማርታ እየሰራች የምትገኝ እህታችን ናት። እዛ የሚሄዱት አብዛኛው የኦሮምኛ ተናጋሪ፣ እንግዲህ ቁጥሩን ቅድም ስገልጽ እሷ ጋር የብሔር፣ የዘር፣ የሃይማኖት ምናምን ነገር ልዩነት የለም። ሁሉም በእኩልነት የምታስተናግድ ቅን እህታችን ናትና በዛ ሀሳቤ እንድትረዱ ነው ማለት እንፈልግ።